ወዬ።
እንደ ዘበት ከተጋባን አንድ ወር አለፈን አይደል?
እንደ ዋዛ አይደለም፣ አስበንበት ነው የተጋባ ነው።
ግን
ግን ምን?
ማለቴ ከዚህ በፊት ጠይቄ ያልመለስክልኝ ነገር አለ።
አሁንም ስላለፈችዋ ሚስቴ ልትጠይቂኝ ነው?
እንዴት አልጠይቅህም? የ80 ሚስትህ እኮ ነኝ።
እንዴ ብትሆኝስ? ስለ እኔ ሁሉንም ነገር ማወቅ አለብሽ?
በሚገባ። ስለ አንተ ማወቅ ግዴታዬ ነው። አንተም ደግሞ ስለ እኔ ማወቅ አለብህ። ካልሆነ ምንም ባልና ሚስት ሆንን።
ሀመልማል፣ ይሄ እኮ ያለፈ ታሪክ ነው። አሁን እኔና አንቺ ማሰብ ያለብን ስለ ወደፊት ህይወታችን ነው።
የተነሳንበትን ነገር ካላወቅን የወደፊቱን ነገር ማሰብ አንችልም። ስላለፈው ነገር ስናቅ ነው የወደፊቱን ነገር ማስተካከል የምንችለው።
እሺ እነግርሻለሁ።
አመሰግናለሁ። ቀጥል።
ሚስቴን በጣም እወዳት ነበር። እሷም የኔን ያክል ባይሆንም ትወደኝ ነበር። ወደፊት ብዙ እቅዶች ነበሩ። ወልደን ከብደን ድረን ኩለን ብዙ እቅዶች አቅደን ነበር።
እሺ ከዛስ?
ከዛ አንድ ቀን ስራ ውዬ ስመጣ ቤት ውስጥ ወድቃ አገኘኋት። ምንሽን ነው ብዬ እንኳን ሳልጠይቃት ቦታ አገኘኋት።
ምናልባት እሷን የሚፈልጋት ሰው ገሏት ይሆን?
ከኔ ውጭ ሌላ ሰው ታውቅ ነበረ እና ያ ሰው ደግሞ ከሌላ ሰው ጋር ብትኖሪ ይገልሽ ነበር ይለኛል እያለች ትነግረኝ ነበር። ስልሽ ግን ጥርጣሬ ነው።
አንዳንድ ወንዶች ደግሞ በጣም መጥፎ ናቸው። ዝም ብለው ሚስታቸውን ይገላሉ።
እንዴት ይገላሉ? ማለት ማድረግ አልነበረባቸውም።
ወንድ ልጅ አይደለህን? ለምን እንዲህ ትፈራለህ? ቆፍጠን በል እንጂ።
ማነሽ?
በጣም ጥሩ ጥያቄ ነው። ቆይ ግን ማን እመስልሃለሁ?
እኔ እንጃ፣ መንፈስ ትመስይኛለሽ።
መንፈስ የሰማይ ወይስ የምድር?
የሰማይ፣ የምድር፣ የሰማይ፣ የሰማይ፣ የምድር፣ የምድር፣ የምድር።
ህብስቴ እባላለሁ። ያቺ በግፍ የገደልካት የመጀመሪያ ሚስት ነኝ።
ህብስቴ፣ ህብስቴ፣ እንዴት መጣሽ?
ካንተ ጋር መኖር ፈለግኩ። ያ እየወጣህ እየገባህ የምጨቀጨቀኝ ፍቅርህ ናፈቀኝ።
ምን? ህብስቴ፣ ይኸው ወጥቻለሁ፣ ወጥቻለሁ። አንተ ለምንድን ነው የማታምነኝ? ይሄ እውነት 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 ጠብቀኝ።
ልትወጣ ነው የኔ ፍቅር? ምን ነው?
በአንቺ እጅ ነው የኔ ልብስ የሚስተካከለው? ታውቂያለሽ፣ አንቺን ይኸውልሽ እዚህ ቤት ውስጥ ካሉ ጥቃቅን እቃዎች ለይቼ አላይሽም። ርካሽ ነገር ነሽ፣ ዋጋ ቢስ።
ወይኔ አምላኬ፣ ምን አጉድዬበት ነው ግን?
ወዬ የኔ ውድ፣ በሰላም ገባሽ? አዎ እኔ በሰላም ገብቻለሁ። በቃ የኔ ውድ ደክሞን ስለዋልን ራት ብይና አረፍ በይ። እንዴ እንገናኛለን፣ ቀላል እንገናኛለን። ያው ከቢሮ ስወጣ ነው የምንገናኘው። ምን እባክሽ፣ አንዳንድ ሞጭላፋ የሆኑ ሰዎች የስራ ጉዳይ የማይመስላቸዋል። በቃ የኔ ውድሽ ቻውሽ።
እራት ላቅርብ የኔ ፍቅር?
አረ ራስሽ እያረፍሽ ቢዩ።
ቆይ ምን አድርጊ ነው የምትለኝ? ወዳ ገባኸኝ
ማለት?
እኔ ምን አጉድዬብህ ነው? ከዛ በላይ ላይ ስትደርብ ዝም አልኩኝ። ከነገ ዛሬ ትሻሻላለህ ብዬ ባስብ አንተ ጭራሽ ባሰብህ። እሺ ፍታኝ፣ እኔን አታሰቃይኝ ስል ከወጣሽ እገልሻለሁ እያልክ ታስፈራራኛለህ። ቆይ ምን አድርጊ ነው የምትለኝ?
ዝም በይ፣ አፍሽን አትክፈቺ። ወንድ ልጅ ነኝ። ወንድ ልጅ ደግሞ ሰፊ ፍላጎት አለው። ብዙ ነገሮችን መቅመስ ይፈልጋል።
እኔ እኮ አፈቅርሃለሁ፣ አሁንም አልጠላህም። ግን ያንተ ፍላጎት ብዙ ከሆነ እባክህን ፍታኝ። ሁሌም ደስታህን ነው የምፈልገው። እኔን ግን ከዛሬ ጀምሮ ተወኝ። መኖር ባለብኝ ቦታ ሄጄ ልኑር። ምንም አይነት ሀብት ንብረት አልጠይቅህ። እባክህ ልለምንህ፣ ከቤት በነፃ እንደወጣ ብቻ ፍቀድልኝ።
አላደርገውም። አንቺ ከዚህ ቤት የምትወጪው እኔ ከአፈር ስገባ ነው። አለበለዛ ግን እግሬን ከዚህ ቤት አወጣለሁ ካልሽ ከአፈር እደባልቅሻለሁ።
እና ትዳር እንዴት ይዞሃል? አትነግረኝም እንዴ?
ምን ትዳር?
ለምን ትቀባጥራለህ? እንዳላገባ ለማስመሰል ለድሯ ሚስትህ ለማስረዳት አትሞክር። በወቅቱ መቃብሬ ላይ ለተከታታይ ቀን እየመጣ ስላለቀስክልኝ አላመሰግንህም። 40 አወጣህልኝ። በእኔ ሞት ሰዎችን ደግሰ ጠራህ። ውስጥህን በሰርግ ደስታ፣ ውጭህን ደግሞ በለቅሶ ሐዘን ገነባኸው። አንጀትህ የተቆረጠ ሲመስላቸው ሐዘንህን ተካፍለው አጽናኑ። ያዞ እምባህንም በሸማ ጠረጉ።
ምን ነው ውዴ? ምን ሆነህ ነው? ምን ሆንክብኝ? እየተጨነቅኩ እኮ ነው።
ስትመጪ እዚህ ጋር ሰው አልነበረም?
ማን አለ? ምንድን ነው? ምን ሆነህ ነው? ኧረ ተረጋጋ። ምንድን ነው? የተፈጠረ ነገር አለ?
ስትመጪ ማንም ሰው የለም።
ምን ሆነሃል? ምንድን ነው? የጠየኩህ እኮ ነው። ምን ሆነህ ነው?
ጓደኛዬ
ምንድን ነው? ስልክ በተደጋጋሚ ብደውልም አይሰራም። ደግሞ ፊት ራሱ ምንድን ነው? የሌላ ሰው መስሏል እኮ። ችግር አለ እንዴ?
ጨንቆኛል ጓደኛዬ። ምን ማድረግ እንዳለብኝ አላውቅም።
የተፈጠረ ነገር አለ እንዴ? ምን ነው ከአዲሷ ሚስት ጋር አልተስማማ? ለነገሩ ያ ከብዙ ሴቶች ጋር ተኛ ተኛ የሚል ጸባይ አለቅ ብሎ ይሆናል።
እሱን ተወው እባክህ።
እና ምንድን ነው አዲሷ ሚስትም እንደ ድሮዋ እየገባ እየወጣ ትፈነክታታለህ?
አዲሷ ሚስቴን አልነኳትም። ያው ለሴት ልጅ ምንም ያህል ክብር እንደሌለኝ ታውቃለህ። ሴት ልጅ ማክበር ደግሞ ወንድነትን ማቅለል ነው። ሴት ልጅ ካልገረፍክ ካልቀጠቀጥክ ምኑን ወንድ ተባልክ? ግን ምን መሰለህ፣ የበፊቷ ሚስቴ በመንፈስ እየመጣች ስታስፈራራኝ ዋለች። በስማም የቻለ እንዴት እንደምታስጨንቅ እንዴት እንደምታስፈራ፣ በዛ ላይ ደግሞ ስለት ይዛለች።
ስለት? ስለምን ስለት ነው የምታወራው? ደሞዝ ከሞተች 3 ወር ሆኗታል እንዴ?
እኔስ ምኑ ገረመኝ የቻለ፣ ከሙታን መሀል ተነስታ እንዴት ታሰቃየኛለች?
እና ምን አለች?
አጠፋሃለሁ፣ ትዳር መስርተህ አትኖርም አለችኝ።
መንፈስ? አንዳንድ አባቶች በግፍ የገደልከው ሰው ደሙ በስጋ እየመጣ ይወቅሳል ሲሉ ሰምቻለሁ።
እና ሌላ ያጠፋት ሰው አለ እንዴ? ቆይ እኔ ምንም ሳላረጋት ለምን እኔን እየመጣች ታስፈራራኛለች?
ምናልባት እኮ ያኔ ስደበድባት በእጅግ ጠፍታ ሊሆን ይችላል በማለት ነው።
የቻለ፣ እኔ ሚስቴን አልገደልኳትም።
ገለኸኛል።
መጣች መጣች፣ የቻለ መጣች።
ደግመህ ደጋግመህ ገለኸኛል።
የቻለ ገደኝ። የት ነው የምትሄድ? የቻለ!
ውዴ ምን ሆነሃል? ፊትህ እኮ ልክ አይደለም።
ምንም አልሆንኩም፣ ዝም ብዬ ነው።
ምን አይነት መልስ ነው ዝም ብዬ ማለት?
ያው አንዳንዴ እንደዚህ አይነት ነገር ይፈጠር የለ እንዴ? ምንም አልሆንኩም።
ምን ማለት ነው? ሰው ምንም ሳይሆን እንዴት ይጨነቃል?
ለምን እሺ አትይኝም? ምንም አልሆንኩም አልኩሽ አይደል እንዴ? በቃ አሁን ገብቼ ማረፍ እፈልጋለሁ። ምንም አልሆንኩም።
ምን ማለት ነው? ያለ ምክንያት ዝም ብዬ ነው ማለት? የሆነ የማላውቀው ነገር አለ እንዴ? ሰው እንዴት ያለ ምክንያት ዝም ብሎ ይጨነቃል?
ከሳሎን ተነስተህ ወደ መኝታ ቤት የገባኸው እኔን ለመደበቅ ነው? ምን ነው ይሄን ያህል ተጨነክ? የእኔን መምጣት አልወደድከውም? ድሮም እንድኖር አልፈልግም። ከዛ እንዳልኖር አደረከኝ። አሁን ድንገት ስመጣ ጨነቀ።
በስመ አብ ወልድ፣ በስመ አብ፣ በስመ አብ።
በቃ ይሄን ያህል ከጸለይክ ለአንተ ደህንነት ይበቃሃል። ከልብህ በጎ ምግባር ከሌለ በአፍህ አቤት አቤት ብትል ትርፉ የሲኦል በር ነው። ልታስተኛኝ ነው ቦታ የምትለቀው? ድሮም በሰላም አታስተኛኝም ነበር። ውዴ፣ ሰሞኑን እኮ ውጪ ማደር አብዝተዋል። እቤት ካደርክ ራሱ 5 ቀን ሆነ።
አይደለም 5 ቀን ለምን 25 ቀን አይሆንም?
እሺ፣ አልናፈኩህ?
አልናፈቅሽኝም።
እሺ ቀፈኝ።
አንቺ ዞር በይ ወደዛ። ከመቼ ወዲህ ነው እኔ ላይ እንደዛ አፍሽን መክፈት ጀመርሽ?
እሺ በቃ አትምታኝ።
አንቺ ስነ ስርዓት አይኖርሽም እንዴ?
አትምታኝ። በቃ እሺ በቃ ይቅርታ።
ከመቼ ወዲህ ነው እኔ አፍሽን የምከፍተው?
እሺ ይቅርታ፣ በቃ አትምታኝ።
ይኸውልሽ አፍሽን እከፍታለሁ ብለሽ ከሆነ ዓይንሽን ነው የማጠፋልሽ። እሺ?
ውዴ አትምታኝ በቃ።
ጃነት አባቷ ማየቷ አልቻለም።
በስጋ የወደቅኩብሽ በመንፈስ ረገጥኩሽ። ይህን ሁሉ ነገር ታስታውሳለህ? ካልጋ ላይ አውርደህ ባዶ ምድር ላይ ረገጥከኝ።
ደካማ ነሽ ብለህ በወንድነትህ የመከራን እንጀራ በላህ። ለሚዘናል አንዱ በስቃይ የመኖር ህልውና፣ በስቃይ እንደገደልካት ሚስት ሞት።
ሞት? ስለምን ሞት ነው የምታወሪው? የምን ሞት ነው? ስለምን ሞት ነው የምታወሪው? የምን ሞት? የምን ሞት? ኧረ እንዴ!
ውዴ ምን እየሆንክ ነው? ምንድን ነው? ምን ሆነህ ነው? ቆይ ኧረ ተረጋጋ። ገበየው፣ እኔ በጣም ግራ እየገባኝ ነው። ቆይ ለምንድን ነው የሆንከውን ነገር የማትናገረው? እንዴ በጣም እየተረበሽክ እኮ ነው።
ምኑ ልንገርሽ ውዴ፣ ምን የሚነገር አለውና ነው?
ምን ማለት ነው? ምንም የሚነገር ነገር የለውም ማለት? እና የሚነገር ነገር ከሌለው ለምን እንደዚህ ትጨነቃል እንዴ? ጭራሽ ከመጨነቅ አልፎ እኮ ጩኸትህ እየተሰማ ነው።
በቃ እንተኛ ውዴ፣ አንቺም የትም ትተሽኝ አትሂጂ። ነይ እንተኛ በቃ።
ምን ማለት ነው በቀን እንተኛ ማለት? ሲጀምር በየሰዓቱ ለምንድን ነው አብሬህ የምሆነው?
እሺ በቃ አንቺ እንዳልሽ።
ለምንድን ነው እንዳልሽ የምትለኝ? ኡፍ አሁንስ በጣም አበዛው። ለምንድን ነው ቆይ የሆንከውን ነገር የማትነግረኝ? ከዚህ በላይ እኔ ምን አደርጋለሁ? ባል ለሚስቱ ጭንቀቱን ካልነገረ ታዲያ ምን ዋጋ አለው?
አመት ባለ ወዴት ነው እንዴ? ኧረ ቆይ ነይ ጥለሽኝ አትሂጂ እንዴ! መጣ።
ቆይ ለምንድን ነው አንተ እያቻኮልክ የምትጠራኝ?
ምን ላድርግ? የቻለ የቻለ ዛሬም በአካል አየኋት፣ መጣችብኝ።
ኧረ እባክህ ጓደኛዬ፣ እኔም እኮ ስታጣድፈኝ ጊዜ መጣሁ እንጂ ድምጿን ስሰማ ፈርቻለሁ።
የቻለ ቆይ ምን እናድርግ? የማደርገው ሁሉ ግራ ገብቶኛል።
ቆይ አንተ ለምንድን ነው ንስሐ የማትገባው? ምናልባት እኮ የሰራው ግፍ ይሆናል እንደዚህ አእምሮን የሚያቃዠው።
ንስሐ ንስሐ ብገባ አትከተለኝም ማለት ነው? የቻለ አሁንም እኮ ጨነቀኝ። አጠገባችን ያለች ያለች ይመስለኛል።
እኔ እንግዲህ ጥዬ ነው የምሄደው። በጣም እየፈራሁ ነው።
እኔ ነኝ እንጂ መሄጃ የሌለኝ። አንተንማ የትም አትከተልህም። ሳሎን ስቀመጥ ትመጣለች፣ መኝታ ቤት ስሄድ ትመጣለች። የሄድኩበት ቦታ ሁላ እኮ ነው የምትከተለኝ። የቻለ
ኧረ እባክህ ጭራሽ መኝታ ክፍል ገባች።
መኝታ ቤት መኝታ ቤት ብቻ። በፊት ያሰቃየዋትን እያስታወሰች በስለቱ ለአንገቴ ልትቆርጠው ነበረ።
ተቀመጥ። ራስህን ከወንጀለኛ ለማራቅ አትሞክር። የወንጀለኛ ተባባሪ ነህ። በወቅቱ ባሌ እንዲገለኝ አስተባባሪ ነበር። እጅ በደም ስለቆሸሸ ነው እንደዚህ በፍርሃት የምትርበደበደው። ከደሙ ነፃ የሆነ እጅ እንደዚህ አይቃዥም። Hello የቻል፣ እንዴት ዋልክ?
ወይ የውዱ ጓደኛ ሚስት እንዴት ሆነሻል?
አለሁ እግዚአብሔር ይመስገን። ፈልጌህ ነበረ።
መቼ? አሁን?
አዎ አሁን በአስቸኳይ ፈልጌህ ነበር።
እሺ መጣሁ። እንደውም እዛው አካባቢ ነበርኩ።
እሺ እጠብቅሃለሁ።
እሺ።
እንዴት ዋልሽ?
ሰላም ዋልክ? እንዴት ዋልክ?
አለሁ።
አረፍ በል ተቀመጥ።
እንዴት ደክሞኛል መሰለሽ።
ውሃ ላምጣልህ?
ኧረ ካለማ ምን ይደረጋል። እውነት ገበየው ነፍስ አይማርም። አሁን ይችን የመሰለች ልጅ በገባ በወጣ ቁጥር እየደበደበ የቦክስ ለማመጃ ያደርጋታል። ወይኔ አንድ ቀን ባገኛት ኖሮ።
ውሃም እንግዲህ ቤት ያፈራው ነው።
የዋና እናት መጥፎ የለውም እኮ። እኔ ደግሞ አቻኩለሽ ስትጠሪኝ የወንድሜ ሚስት ምን ሆነሽ ብዬ እንዴት ተካልፌ እንደመጣሁ ብታይ።
አመሰግናለሁ። ከወንድም በላይ አድርግልኝ።
አረ የምን ወንድም? አዎ ልክ ነሽ።
አንድ ነገር ላማክርህ ነበረ።
ምንድን ነው ታዲያ? አማክሪኛ።
ገበየው ከዚህ በፊት ብትነግረውም ብትመክረውም አልሰማህም። ሌሎች ሰዎችንም አላዳምጥም እገልሻለሁ አለኝ። በወጣ በገባ ቁጥር እንደ እባብ ይቀጠቅጠኛል። እባክህ ልለምንህ፣ እሱም እኔን ገሎ እጁ በደም ከሚነከር እኔም ያለ እድሜ ከምሞት እባክህ አግዘኝና ልጥፋ።
ታዲያ የምን መማከር ያስፈልገዋል? መጥፋት ከፈለግሽ ዝም ብለሽ አትጠፊም እንዴ?
ወገን ዘመድ እንደሌለኝ ታውቃለህ። አንድም ሰው እንኳን በአቅራቢያዬ እንደሌለ ታውቃለህ። ወዴት ብዬ ልጥፋ ቻለ?
ከመሞት ታዲያ በአንዱ መሄድ አይሻልሽም እንዴ?
እኮ እሱን እኮ ነው ያልኩ። ስጠፋ ፈልጎ ካገኘኝ እንደሚያጠፋኝ አስጠንቅቆኛል።
እሺ በዚህ እንስማማ። አሁን መኝታ ቤት እንገባና አንዴ ታስደነግጭኛለሽ። ከዚያ የፈለግሽውን አደርግልሻለሁ።
አንተ ውሻ! የጓደኛ ሚስት እኮ ነኝ።
የጓደኛ ሚስት ሆንሽ እንደሆንስ በነፃ የሚባል ነገር አለ እንዴ?
እርዳታ ይቅርብኝ። እዚሁ ቁጭ ብዬ ሞቴን እጠብቃለሁ።
ተይዋ፣ የራስሽ ጉዳይ። እሱ እንደሆነ መቼም አይተውሽም። በቅርቡ ያጠፋሻል።
አስታወስከኝ አይደል?
አላስታወስኩሽም።
አትዋሽ።
አስታወስኩሽ፣ አስታወስኩሽ።
ለእኔ ሞት ስንቅ አቀባይ አንዱ አንተ ነበር። አንድ መድረሻ ያጣሽ ሴት ናት ብላችሁ ተመሳጥራችሁ ገደላችሁ። አንድ ሴት በግፍ ትገደል ብላችሁ የፈረዳችሁበት ምክንያት ምን አድርጊያችሁ ነው? ሚስት ስለሆንኩና ከዚያም ወገቧ ላይ መቀነት አስራ የምትዞር ሴት ሆኜ ስለተገኘው ብዙ ሴቶች ደካማ ተብለን በግፍ ተገለናል። እኔ ግን ከተበዳዮች መካከል በቀል አይደለም ትምህርት ልሰጣችሁ ሁለታችሁንም ላጠፋችሁ ነው የመጣሁት። የበቀል ትምህርት ሞት ስለሆነ።
የቻለ ኧረ እባክህ።
ከቤት እንዳትወጪ አላልኩሽም?
አንተ የቻለ የቻለ ኧረ እባክሽ፣ ኧረ እባክሽ ምንድን ነው? ምንድን ነው?
ውድ የእኛ ሲኒማ ቤተሰቦች፣ ፊልሙ እንደወዳችሁ ተስፋ አድርጋለሁ። ሀሳባችሁን በ comment ፍቅራችሁን በ like ግለጹልን። ደግሞ subscribe ማድረግ እንዳትረሱ። ወዳችኋለሁ።